ልጃችንን አተናታል። ከዚህ በኋላ አናገኛትም፣ አላገኛትም።
Already አሁን የምናውቃቸው ነገሮች በተደጋጋሚ ያስገድዶ መድፈር ወንጀል እንደደረሰባት፣ በበቀል ተነሳስቶ 7 ጊዜ በጩቤ ወግቶ ሰው ፊት ምስክር ፊት ነፍሷን እንዳጠፋው።
ሁለት ህፃን ልጆች ታረዱ ባለፈው፣ እንደዚህ ተብሎ ታለፈ። አሁንም እንደዚሁ የሚቀጥለውም እንደዚህ ይቀጥላል።
ግን አሁን ከዚህ በኋላ የሚጠቁ ሰዎች በአዶኒ መቀጣጫ ወይም ደግሞ ሰውየው የሚቀጣበትን ነገር አይተው ከዚህ በኋላ ያንን ድርጊት ሊያደርጉ ሲያስቡ እንኳን የሚያስፈራቸው መቀጣጫ መቀጣት አለበት።
አልኩት አልኩት በቃ አቃተኝ። ከዚህ በላይ ማውራት አልችልም። ልጄን ነው ያጣሁት።
ከዚህ በኋላ ፍትህ እንፈልጋለን፣ ፍትህ እንፈልጋለን፣ ፍትህ እንፈልጋለን።
ከኋላ የምታዩቸው ልጆች የሟች ጓደኞች፣ ቤተሰቦች እንዲሁም ከተለያዩ የሲቪክ ማህበራትና social worker ኦች የተውጣጣን ያገባኛል ብለን እዚህ የተገኘን ሰዎች ነን። የተገኘነውም ድምጻችንን ለማሰማት፣ የመጀመሪያዋ ተጠቂም አይደለችም፣ የመጨረሻዋም አትሆንም እና ይበቃል፣ justice ሊሰጥ ይገባል፣ attention ሊሰጠው ይገባል ብለን ነው እዚህ የተገኘነው። Already አሁን የምናውቃቸው ነገሮች በተደጋጋሚ ያስገድዶ መድፈር ወንጀል እንደደረሰባት እሱን ክስ ስታቀርብ ከዛ በመነሳት በበቀል ተነሳስቶ 7 ጊዜ በጩቤ ወግቶ ሰው ፊት ምስክር ፊት ነፍሷን እንዳጠፋው ይሄ ነው የምናውቀው። ከዛ በዘለለ ያለው ነገር ግን already አምኗል። ስለዚህ hope የምናደርገው አቃቤ ሕግ በፍጥነት ወደ ፍርድ ቤት ጉዳዩን ወስዶ ክስ መስርቶ ፍትህ የሚገኝበትን ሁኔታ እንዲያመጣ ነው እኛም እየጠበቅን ያለ ነው። ስለዚህ ከነገ ጀምሮ ደግሞ more information ኦችን ከምኒልክ ሆስፒታልም ከፍርድ ቤትም ከፖሊስ ጣቢያም እንሰማለን የሚል እንትን ያለን። So far ይሄ ብቻ ነው information ያለን።
እሷ ያደረገችው ልጅቷ አስተዋይ ስለሆነች ትልቅ ስለሆነች እኔ አጠገቧ ነው ያለሁት። አብሬያት እንኳን ባልኖር በየትኛውም time ታገኘኛለች። አባቴ ይጣላብኛል፣ አባቴ ይሞትብኛል፣ አባቴ ይገደል፣ ይሄን ሁሉ ስቃይ የቻለችው አባቴን ብላ ነው። ነግራይ ቢሆን ኖሮ ግን ብዙ መፍትሄ ይኖረው ነበረ። ብዙ መፍትሄ ይኖር በብዙ መንገድ መፍትሄ ይኖረው ነበረ። ልጆች ሚስጥር አድርገው ከቤተሰቦቻቸው እንዳይቀመጡ ያለውን ነገር በግልጽ እንዲናገሩ የእናትንም የአባትንም ሚስጥር ደብቆ አፍኖ እንዳይዙ ማድረግ፣ በተቻለ መጠን ለቅርብ ሰው ማውራት፣ ከፈሩ ከፈሩ ለጓደኛቸው ለቅርብ ጓደኛቸው ማውራት፣ ሌላ እንዲድንበት ሌላ እንዲማርበት።
ደስተኛ ነበረች። ህመሟን ለማንም አታሳይም ነበረ። ሙሉ መረጃውን ሌላ ቲዩብ ላይ ማግኘት ትችላላችሁ ያለውን መረጃ። እና እኔ ማለት የምፈልገው ሁላችንም ፈርተናል። ለመናገር እዚህ ጋር ቆሜ የደፈርኩት እኔ ብቻ ነኝ። ሁሉም ፈርቷል፣ ሁሉም ሰግቷል። ምክንያቱም ጊዜው የሚያስፈራ ነው። ምንም አይነት ድርጊት ቢደረግ ፍርድ እያጣን ነው።
ዋነኛውም ዛሬ መናገር የምንፈልገውም ዋናው ነገር ምንድነው? ምን ያህል የ legal system ኡ fail እያደረገን እንደሆነ ነው። አዶናይትን fail ያደረጋት በመጀመሪያ ከገዳይ በላይ justice system ኡ ነው። ምክንያቱም ክስ ባቀረበችበት ሰዓት ክሱን ተከታትሎ ቦታው ላይ መገኘት የሚደርሰው ደረጃ መራመድ የሚደርሰው ደረጃ ድረስ አለማድረስ፣ ሲቀጥል ደግሞ መልሶ ወደ ተጠቃችበት ቦታ እንድትመለስ ማድረግ፣ የህግ ከለላ አለመስጠት፣ ይሄ situation ነው ዛሬ እንድናጣት ያደረገን። ከዛ ደግሞ implies የሚያደርገው ምንድን ነው? ወደፊት የተጠቁ ሴቶች ወጥተው እንዳይናገሩ፣ እንድንፈራ፣ እንድንሸማቀቅ አንድ፣ ሁለት ደግሞ ወንጀል የሚያደርሱብን ሰዎች በነፃነት መንቀሳቀስ እንደሚችሉ እያወቁ ነው የሚሄዱት። ስለዚህ እኛ ከወንጀለኛውም በላይ ወንጀሉንና ወንጀሉ ሲፈጸም ደግሞ ignore ያደረገውን justice system ነው address ለማድረግ ጊዜ የተገኘ ነው። ምክንያቱም justice system ኡ የላላ ባይሆን፣ justice system ኡ ለሴቶችና ለህፃናት የሚሰጠው ዋጋ ከፍተኛ ቢሆን ኖሮ እሷን ብቻ ሳይሆን ብዙዎችን አናጣም ነበረ። እንደምታውቁት ከዚህ በፊትም የተፈጠሩ ብዙ ወንጀሎች በአመክሮ፣ በጸባይ፣ በሙስና፣ በዘመድ፣ በተለያዩ ጉዳዮች እየወጡ ነው የሴት አጥቂ ወንጀለኞች። ስለዚህ እሱ መቼ ነው የሚበቃን? ከእንደገና ደግሞ እንደ ህብረተሰብስ እኛስ ተጠያቂ አይደለንም ወይ? እኛ አንድ ላይ united አንድ ላይ ሆነን በቃ ማለት መጀመር የለብንም ወይ? የተለያዩ ሀገራቶችን እያየን ነው አንድ ላይ ሲሆኑ እስከምን ድረስ መራመድ እንደሚችሉ።
አብዛኛው የተፈጠረውን ነገር ሚዲያ ላይ ገልጬዋለሁ እና ብዙውን ነገር መናገር አልፈልግም። የምንፈልገው ፍትህ ነው። ፍትህ ደግሞ በአሁኑ ባለው እንትን ምንም አይነት ፍትህ ቢሰጥ ለዚች ለ17 ዓመት ልጅ ምንም አይነት ፍትህ በመንግስት በኩል ቢሰጥ ምንም እንትን አይልም፣ አይገልጸውም። በምንም በምንም በስቅላትም በዝልዛትም በምንም በምንም ቢደረግ እኔ ፍትህ አገኛለሁ ብዬ አላስብም። ሰው ልጆቹን እንዲጠብቅ፣ ልጆቹን ከእናቱም ከአባቱም እንዲጠብቅ፣ ራሱን እንዲጠብቅ ከማለት ውጪ ሌላ ምንም እንትን የለኝም። ሰፊ የምናገረው ነገር ብዙም የለኝም። አይመልስልኝም፣ ይሄም አያረካኝም። ሁኔታውም ይሄ የተንዘላዘለ እንትን ስለሆነ የተዝረከረከ ፍትህ ስላለ ነው ዛሬም ነገም ከነገ ወዲያም እየተደጋገመ የመጣው። እንደገና ቁጭ ብሎ የሀገሪቷ ህገ መንግስት ቁጭ ብሎ ካላዩት፣ ቁጭ ብሎ ካላስተካከሉት ሌላም ይሄ እየተደጋገመ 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 ይሄዳል። ሁለት ህፃን ልጆች ታረዱ ባለፈው እንደዚህ ተብሎ ታለፈ። አሁንም እንደዚሁ የሚቀጥለውም እንደዚህ ይቀጥላል። ሌላ ጊዜም እንደዚሁ ተደፍሮ ምን ብሎ ስንት ብዙ ነገር ሰምተናል። እየሰማን እንደዚሁ እያደረግን እንለያያለን። ስለዚህ ፍትህ የሚባለውን ነገር በቂ በቂ ፍትህ አናገኝም። እንደማናገኝ ውስጣችን ያምነዋል። ልጃችንን አተናታል። ከዚህ በኋላ አናገኛትም፣ አላገኛትም።
ምንም የሚያዳግም ፍርድ መስጠት አልተቻለም። ህግ የተጻፈ እንጂ ተግባራዊ ይሆን አይደለም። ስለዛ ለአዶኒ እኛ ፍትህ እንፈልጋለን። ሁሉም ጓደኞቹ አሯል። እንባ ራሱ መውጣት እስኪያቅተን ድረስ ደርቀናል። እኛ ለአዶኒ ፍትህ እንፈልጋለን። ስለዛ በተቻላችሁ አቅም እኛ ራሱ ለመናገር ሁሉም ጓደኞቹ፣ ቤተሰብ፣ ጎረቤቶች ለመናገር በጣም ፈርተናል። ምክንያቱም እኛስ ነገ ምን ማስተማመኛ አለን? ምንስ አሁን ተናግረን ነገ ምን ያጋጥመናል ብለን በጣም ፈርተናል። ስለዛ እባካችሁ ለአዶኒ ፍትህ እንፈልጋለን። ከዚህ በኋላ በአዶኒ ይብቃ።
በተለያዩ ጉዳዮች ተከፋፍለን ብዙ ነገሮችን ቅድሚያ እየሰጠን የሴቶችና የህፃናትን ጉዳይ ግን ወደኋላ እያደረግን በኋላ ይቆያል፣ ነገ ይደርሳል፣ ኢኮኖሚውን፣ ፖለቲካውን፣ ሁሉንም ነገር እያስቀደምን የኛን ደም፣ የኛን ሀዘን፣ የኛን ሰቆቃ ግን ወደኋላ እየተውን ያለ ነውና ዋናውን ጥሪያችን justice system ኡ እንዲጠነክርልን፣ ቅጣቱም እንዲጠነክርልን፣ በዛ አካባቢ ላይ ያሉ ሚኒስቴር መስሪያ ቤቶች፣ civic society ዎች፣ ሁሉም ሰው attention ሰጥቶት በዚህ ጉዳይ ላይ ተባብሮ እንዲሰራ። ሁለተኛ ነገር ደግሞ ህብረተሰቡ በጠቅላላ እዚህ ሰፈር ውስጥ ያሉት ሰዎች ብቻ አይደለም በዚህ ጉዳይ የሚጠቁት። ነገ ደግሞ እንሰማለን ከዚህ የባሰ ነገር። ከዛ እንደዚሁ ፌስቡክ ላይ share ተደራርገን ምናምን ተመልሰን ተላቅሰን ልንገባ ነው። ስለዚህ ይሄ ሞቷ ቢያሳዝንም ነገር ግን በሃይማኖት ስትሞቺ መስዋዕት ነሽ ይባላል። ለሀገርሽ ስትሞቺ መስዋዕት ነሽ ይባላል። የአዳናይት ሞት አሁን ላለው የሴቶች መብት እንቅስቃሴ፣ የህፃናት መብት እንቅስቃሴ መስዋዕት ነው የሆነችው። ይሄንን opportunity ማለፍ የለብንም። አንድ ላይ ተሰብስበን በቃ መቻል ማለት መቻል አለብን። ይበቃናል። Justice system ኡን address አድርጉልን። ህፃን ልጅ ነች፣ ከ18 ዓመት በታች ያለች ህፃን ልጅ ነች። ስለዚህ እንደ ሴት ጥቃት ብቻ አይደለም የምናየው፣ ተደራራቢ ወንጀል ነው ይሄ። ይሄ ሁሉ ነገር ሲፈጸምባት እኛ ignore የምናደርግ ከሆነ እንደ society እንደ ሞትን መቁጠር አለብን። ይሄ የኔ መልእክት ነው።
አልኩት አልኩት በቃ አቃተኝ። ከዚህ በላይ ማውራት አልችልም። ልጄን ነው ያጣሁት። ስለዚህ እየደጋገምኩ ይሄን ነገር ማውራት ለኔ ራሱ በሽታ ነው።
እስካሁን ድረስ የተለያዩ civic society ዎች especially ደግሞ የጾታዊ ጥቃት ላይ የሚሰሩ society ዎች accomplish ያደረጓቸው ነገሮች በብቻ ትግል የመጡ ናቸው። One thing እዚህ ጋር መርሳት የሌለብን ነገር public interest ይፈልጋል። በ association ብንቋቋም፣ በማህበር እየተገናኘን ህግን reinforce ማድረግ ብንሞክር የህዝብ interest ከሌለ የ government interest አይኖርም። ስለዚህ ህዝቡ አባል በመሆን push በማድረግ የተለያዩ እንቅስቃሴዎችን ስንንቀሳቀስ ጥሪ ስናደርግ በመገኘት donate በማድረግ መሳተፍ መቻል አለበት። አለበለዚያ አንድ እጅ ብቻውን አያጨበጭብም። Association ቢቋቋምም እኮ ያገባኛል ያሉ ሰዎች ናቸው የሚያቋቁሙት ያንን association። Network ቢቋቋምም አለን ይመለከተናል ያሉ ሰዎች ናቸው። ስለዚህ more public interest ይፈልጋል። More ሰዎች መሳተፍ መቻል አለባቸው። Donate ማድረግ አለባቸው። ያገባኛልነት በሁሉም ልብ ውስጥ መስረጽ መቻል አለበት። እንደዛ ካልሆነ አሁንም የ baby step ነው፣ ሁሌ የ baby step ነው ሁሉም ነገር ላይ። ስለዚህ እሱን ማወቅ ያስፈልጋል ብዬ አስባለሁ።
ከአዶኒ በኋላ ከአዶኒ በፊት የተጠቁ ሰዎች አሉ። ከዚህም በኋላ የሚጠቁ ሰዎች አሉ። ግን ግን አሁን ከዚህ በኋላ የሚጠቁ ሰዎች በአዶኒ መቀጣጫ ወይም ደግሞ ሰውየው የሚቀጣበትን ነገር አይተው ከዚህ በኋላ ያንን ድርጊት ሊያደርጉ ሲያስቡ እንኳን የሚያስፈራቸው መቀጣጫ መቀጣት አለበት። ስለዛ ለአዶኒ እንቁም፣ ለአዶኒ ሁላችንም አለን እንበል፣ ለቤተሰቦቿም አለንላቸው። ከዚህ በኋላ ፍትህ እንፈልጋለን፣ ፍትህ እንፈልጋለን፣ ፍትህ እንፈልጋለን። ለአዶናይት ፍትህ፣ ለሰላማችን ፍትህ።
የአስገድዶ መድፈርና የጾታዊ ትንኮሳን በአብዛኛው ጊዜ ስንመለከተው በቅርብ ቤተሰብ ወይም በቅርብ አካባቢ ላይ ባለ በአስተማሪ፣ በጎረቤት ምናምን የሚፈጠሩ ናቸው አብዛኛዎቹ። Access ያለው ሰው ነው እንደዛ እየፈጸመ ያለው፣ ሴቶች ላይም ወንድ ሰዎች ላይም ህጻናቶች ላይም። ለሱ ደግሞ እነዚህ ነገሮች ሪፖርት የምናደርግባቸው hotline number ኦች አሉ። 7711 ላይ ነጻ ጥቆማ ማድረግ ይቻላል። ራሳችሁን ደብቃችሁ ልጆች ላይ የሚደርስም ሌላ ሰው ላይ የሚያያችሁት ቢሆን እዚህ ቦታ መታችሁ ውስጥ invest እንትን ማጣራት ጉዳይ አድርጉ፣ እንደዚህ አይነት ጥቃት እየደረሰ ይመስለናል ብላችሁ የምታደርጉባቸው hotline number ኦች አሉ። ከዛ ውጭ ግን የተለያዩ one stop center ኦች ደግሞ አሉ። One stop center ኦች ላይ የህግ፣ የሳይኮሎጂ፣ የአይምሮ እና የሕክምና የሚደረግባቸው one stop center ኦች አሉ። ስለዚህ እነዚህ one stop center ኦች ውስጥ ከእንደገና ደግሞ የወረዳ ውስጥ ደግሞ የሚሰሩ የሴቶችና የህፃናት ሴክተሮች አሉ። እነሱን contact በማድረግ፣ ከዛ ውጭ ደግሞ ኦንላይን ላይ እየገቡ በተለያዩ የሴቶችና የህፃናት ጉዳይ ላይ የተሰማሩ civic society ዎችን contact በማድረግ የተለያዩ እርዳታዎችን ማግኘት ይቻላል። እንዳልሽው ከያገባኛል ውጪ ሌላ ብዙ drive የሚያደርገኝ ነገር የለም። ከዛ ደግሞ ከኋላ የምታያቸው ሴቶች በጠቅላላ የተጎጂ አካል መሆኔ፣ ከዚህ society መውጣቴ ብቻ በቂ ነው። ለዛም ነው ከዚህ በኋላም ደግሞ ይሄ እንቅስቃሴ ባይኖር ደስ ይላል አይደለ? ምንም ጥቃት ባይደርስ፣ እኛም በሰላም ብንኖር፣ እየሳቅን እየተጫወትን ምንም አባል ሳንሆን የግል ተነሳሽነታችን ለደስታ ሆኖ ብንቀጥል ደስ ይላል። ግን case ኡ እንደዛ አይደለም። አሁንም ጥቃት አለ። አሁንም ሀዘን ላይ ነን። አሁንም ስብራት ላይ ነን እና እሱ እስካልቆመ ድረስ ይከብደኛል ማቆም። ይብቃን አይደለ? Thank you.